ፈልጉ ወጣቶች ምናምን ወደ አንድ ቦታ ያደርጋሉ። ከዛ ሌሎች አሉ፣ ከነሱ ተቀብሎ ወደ ሌላ ቦታ ይወስዳሉ። እዛ ስብሰባ አድርጎ ያሳምናሉ ማለት ነው። ከዛ በዛ ስብሰባ ውስጥም በአጥር ሸልኮ የሚሄድም ብዙ ነው። ሲወጣም የሚመታም ብዙ ነው። እንኳን እዚህ መጣ ውጊያ ላይ እዛም እንደዛ ስላለ ማለት ነው። ከዛ እዛ የሙድን ስብሰባ ላይ የሚያሳምኑ ፖለቲካ ምን ይላሉ? አሁን ውጊያው አልቀዋል፣ አሸንፈናል። ስለዚህ እድለኞች ናችሁ ነው የሚሉን። እናንተ እድለኞች ናችሁ። መጀመሪያ ያወጡት ሁሉ ነገር ድል አድርገዋል በቃ። እና እናንተ አሁን እዚህ ቁጭ ብላችሁ የማን ደም ፈሶ ነው እዚህ ትግራዋይነት አይሰማችሁም ወይ ምናምን እያሉ። እኔ አሁን የተወለድኩት አስመራ ነው። አስመራ ተወልጄ አሁንም ድረስ አባቴ እዛ ነው፣ አስመራ ነው ያለው። ከእናቴ ጋር ነው አክሱም ያደግኩት ማለት ነው። እዛ አክሱም ሲኖር ማለት ነው መከላከያ ያውቀኛል እዛ ያለው በቃ እስከ መጨረሻ መከላከያ እስኪወጣ ድረስ እዛ ነበርኩኝ። ወጥቶ ያለም ከነሱም ብዙ ጊዜ እንትን ያልኩ የሸሸው ነበር ማለት ነው። አጋጣሚ ሆኖ አንድ ቀን ነው የተያዝኩ። እንደተያዝኩ ደግሞ የሆነ ተስፋ ነበረኝ። የነበረኝ ተስፋ ምንድን ነው? እዛ የኤርትራ ደንበር አካባቢ አሁንም በዛ ያደረጉት አለ አይደል? ወደዛ ቢደርሰኝ እና ወንድሞቼ እዚያ ስላሉ ወታደር የኤርትራ ሰራዊት ማለት ነው፣ ወደዛ ለመቀላቀል እንትን ብዬ ማለት ነው ከነሱ ለመጥፋት እሱ ሀሳብ ነበረኝ ውስጤ፣ ግን አልተሳካልኝም። ወደዚህ ነው የመጡኝ ማለት ነው። እዚህ መጥቼም እጅ ሰጥቻለሁ። እጅ ከሰጠውም እስካሁን በጣም ጥሩ አቀባበሉ ራሱ እዚህም አማራ ፖሊስ የሚሆን ህዝብም ይሁን ምግብም ጥሩ ነው፣ ምንም አልተራብንም። በጣም ጥሩ ነው ያለው ማለት ነው። ሲጀመርም ተዋልደናል፣ አንድ ነው፣ ኢትዮጵያዊ ነን። እነሱ የማያስቡት ግን አሁን ህዝቡ በማይሆን ነገር አሁን የገባው እየሄደ ነው። ግን መናገር እንዴት ብሎ ይናገር? የትግራይ ህዝብ ማለት ነው መናገር አይችልም። እስከ ታች ገጠር ለገጠር ራሱ ማለት ነው እንትን አላቸው፣ እንደ ኔትወርክ የታሰረ ነው። ደግሞ እነሱም የነዛ ቤት እና የሌላ ህብረተሰብ ቤት አንድ አይደለም። ሌላ ሰው የሚበላውና እነዛ የነሱ አካሎች የሚበሉት ነገር አንድ አይደለም። በጣም ይለያያል። ለ5 ሊትር ዘይት 1500 የገዛ እንዴት ብሎ ይበላል? እዛም ራሱ የእኛን የሚጠብቁ ማለት ነው የነሱ ኪስ አሁን ሁሌ ሙሉ ነው። መኪናዎች አሉ። የነሱ መኪና የነሱ ሁሉ ነገር አስቤዛ ምናምን ሁሉ ነገር አላቸው። እኛ የሚመጣልን አሁን የትግራይ ህዝብ እንጀራ አዋጣ ይባላል ወይ ከአንድ ቤት ሁለት እንጀራ አምስት እንጀራ ምናምን ይዋጣል። ከዛ እዛ ቆርቆሮ ላይ ይሰቀልና ፀሐይ ከደረቀ በኋላ እሱ እንትን ተብሎ ዱቄት ሆኖ ይመጣል። ወደዚህ በመኪና ተጭኖ ይመጣል። እሱ ደግሞ እሱ በልተህ ነው በቃ እንትን እንደምትለው ማለት ነው። እነሱ የሚበሉት ሌሎች የሚበሉትና እኛ የምንበላው አንድ አይደለም። ሲጀመር ደግሞ የድሀ ህዝብ ብቻ ነው የወጣ እንጂ የሀብታም ልጅ ማንም አልወጣም። በገንዘብ ይቀየራል እሱ። አባቱም ወጥቶ ብር ይከፍላል፣ ልጁን መልሶ ቤቱ ይዞት ይሄዳል። የእኛ እናት የእኛ አባት የእኛ እናት ስትሞት ግን እንባውን እያለቀሰ ነው የሚመለሰው ወደ ቤቱ። ማንም የሚሰማው ለሱ የለም ማለት ነው። ስለዚህ ትግራይ አንዲት ክልል ከኢትዮጵያ ተነጥላስ እንዴት ነው የምትኖረው? ወይ የህዝብስ ተነጥሎስ እንዴት ነው የሚኖረው? ከማን ጋርስ ነው እየተዋጋ ያለው? ከማን ጋር ነው እየተጋደለ ያለው? የአማራ ልጆች ስንት ነው ያሉ እዛ? እዚህም የትግራይም እዚህም አለ ለስራ የመጣ ሁሌም ወደዛ ወደዚህ እያለን እየሰራን ነው። ስለዚህ አንድነታችን ኢትዮጵያዊነታችን እንዴት ሰላም እንደነበርን ጥሩ ነው። ግን አሁን የኔ እንትን ፖለቲካ እንትን ማለት ነው እነሱ የማያወሩት እሱ ነው እውነት ወይ አሁን ያለን የመንግስታችን ነው እውነት? ይሄን ማሰብ አለበት። ይሄን የትግራይ ህዝብ ማለት ነው። አንድ 3 ቀን 10 ፍሬ የማይሞላ እንትን ጥይት ተኩሰህ ነው የምትገባ እዛ ውጊያ ላይ። በተለይ በአሁን ሰዓት የሚደረገው እሱ ነው። የመጀመሪያስ እንኳን አንድ ወር ምናምን ስልጠና ነበረ መጀመሪያ የወጡት ማለት ነው። አሁን ግን በቃ ብዛት ከተባለ ማለት ነው ሳምንት ነው። እሱም ጊዜ ከተገኘ ነው በኋላ ሆነ የምሰለጥነው ስልጠና ማለት ነው። መፍታት መግጠም ደግሞ ከዛ ተኩሳለህ በቃ በክላሽ። ከዛ በቃ የድሽቃ ምናምን ራሱ ውጊያ ላይ ያለ የሰለጠንክ በጉዞም ቢሆን የሰለጠንክ ነው የምትጓዘው በዚህ ሰዓት ማለት ነው። ያው የነበረው በቃ እንትን ነው። አሁን የኛ እንደኔ ያሉት ማለት ነው 10 ሰው የሆኑ አምስት ሰው የሆኑ እንዴት አድርገን በየት እንውጣ አስተሳሰቡ ይሄ ነው የኛ ሰራዊት ነው ወያኔ ማለት ነው። ስለዚህ በየት እንውጣ ነው። ከዛ መውጫ በኋላ ያለ እንዲህ ብለህ በቃ ማየት ነው። ሲጀመር ግን ይሄን ብለህ ስትናገር ከማን ጋር ነው የምናገር ብለህ አስበህ ነው የምትናገረው። ምክንያቱም ዝም ብለህ እንደመጣልህ ልትናገር አትችልም። የምታምነው ሰው ጋር ሆነ ግን ይሄንን ቃል ትናገርና ቀስ ብለህ ሸለክ ብለህ ስንተን ብዙ ናቸው የሚሄዱ የሚሸሹ ብዙ ናቸው ወደ ሀገራቸው ብሎ ማለት ነው። ከነትጥቃቸው በበረሃ አቋራጭ ሌሎችም ያሉ በኋላ እንዳያገኛቸው ብሎ ማለት ነው። የሚያዙም ብዙ ናቸው። ወደ ሀገራቸው ብሎ ሲነሱ የሚያዙ ብዙ ናቸው። ስለዚህ በዚህ ሰዓት ያለም እሱ ነው። በውጊያ ሰዓት ግን እኛም ይወዱም አሉ። እኛ ግን ወደዚህ ነው። እኔ ውስጤ እንኳን ጥርጣሬ ነው። ምክንያቱም ፖለቲካ የሚያስተምሩን እንደዚህ ክፉ ናቸው፣ እንደዚህ ያርዳሉ፣ ጊዜ እንኳን እንደማይሰጡ ነው የምነግርህ። ግን እንደነገሩን ሳይሆን እኔም እንኳን እንደጠበቁት ሳይሆን ከጠበቁት በላይ ነው የቆየኝ እዚህ። በጣም በፍቅር ነው የተቀበለኝ። አመሰግናለሁ። ስለዚህ ይህንን አውቆ መንግስታችን ጥሩ ጥሩ ነገር ያምን እያደረገልን ነው። አሁን እዛ ያሉትም እጅ እንዲሰጡም እንትን እያደረግን ያለ ነው። ከዛ ለትግራይ ህዝብ ማስተላለፍ የምፈልገው ግን በቃ እባካችሁ ይህንን ነገር ማለት ነው እኛን አይተው እኛን ስንናገር ማለት ነው እኔ እንኳን ብናገር አሁን እኔን ሰምቶ ሳይሆን ማመን ያለባቸው እስኪ ሁሉ ነገር ማሰብስ አለባቸው ማለት ነው። ካሰቡት መቼስ ካሰብክ ደጋግመህ ካሰብክ ለአንድ ነገር እንትን የሆነ መፍትሄ ታገኛለህ።